Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወበረካቱ። ኡስታዝ እንደምን ዋላችሁ? ሰላም ናችሁ? አልሐምዱሊላህ። እስኪ ሀያችሁት ስመቻችሁ አንድ ጠያቃለች። እሷም አይኔን አሞኝ ሐኪም ቤት ስሄድ ሐኪም ቤት የሚንጠበጠብ ቃጥራ ሰጠኝ ላይኔ ማለት ነው። ሱብሃንአላህ፣ አይኔ ላይ ጠብታ አድርጋት በጉሮሮዬ ምሬቱ ይሰማኛል። ይሄ በጣም አጂብ ነገር ነው። ከጾሙ ጋር እንዴት ይታያል የሚለው ነው። ይሄ በጉሮሮዬ ምሬት ስለሚሰማኝ ይሄ ጾም ጋር ይጋጫል አይጋጭም የሚለውን ኢንሻአላህ እስኪ ስታዋት ጊዜ ካላችሁ መልሱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጠብታዎች አያስፈጥርም የሚል ነው የብዙሃን ዑለማዎች አቋም። ግን ወደ ጉሮሮ የሚመጣ ነገር ካለው ወደ ጉሮሮ ከሄደ ማውጣቱ የተሻለ ነው። ቀዷ ማውጣቱ የተሻለ ነው። የፊቅሁ ትምህርት ተጀምሮ ዛሬ አንዱ ትምህርት ተለቆ እኮ ወደ 7000 ሰው ሰርቶ ታይተናል። ኢንሻአላህ ተጀምሯል። ሁላችሁም ያልተመዘገባችሁ ካላችሁ ተመዝገቡ። ናም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወሰህለን።
ሰላም ናቸው? እንዴት ናቸው?
ደህና ነን አልሐምዱሊላህ። አይዋ።
የመሐመድ ዘይን ቁጥር ነው።
መሐመድ ዘይን ነኝ።
ጥያቄ ነበረኝ።
እሺ።
የተራዊ ሶላት እየሰገድን ነው ማለት ነው። የተራዊ ሶላት እየሰገድን ነው።
ተራዊ ሰላት እየሰገዳችሁ አይዋ።
ከመጀመሪያው ላይ ለምሳሌ ስምንት ረካዎችን ሰግደን አንዲት ረካ ጎደለችን ማለት ነው። አንዲት ረካ ጎላን በኋላ ያቺ አንዲት ረካ አሰላመተ በኋላ ማለት አንዲት ስጁድ ወርዶ ተጠራጥሮ በአንድ ሰው አሰላመተ። ኧረ ትንሽ ገና ነው ብለን አስተካከልነው ማለት ነው። ትንሽ ቆት ብለን ያችን አንዲት ነው መሙላት ያለብን፣ ሌላ ነው እንደገና መስገድ ያለብን ማለት ነው።
አንዷኑ ነው፣ አንዷኑ ሞልታችሁ ሰጅደተ ሰህው አድርጉ።
አይዋ፣ ቢያንስ 5 ደቂቃ ቆይተናል ተናግረናል ማለት ነው። 5 ደቂቃ ቆይተናል መሳየት ግን እያልን ነው
የተከራከራችሁ።
አዎ፣ አልሞላትም ሙላቸው ሙላ እያልን ማለት ነው።
ችግር የለውም። በጣም ከዚያ ከአካባቢ ወጥታችሁ አልሄዳችሁ?
አልሄድንም። ከዛ እሱ ሰጀድ ቁጭ ያለው ነው።
በሱ ጉዳይ ነው የተወያያችሁ።
በዚህ ጉዳይ የተወያየው ነገር አንዲት ቀረሃንና ያችን አስተካክል በሚል ማለት ነው።
እሺ።
ያቸው አንዲቱ ነው መሙላት እንዳለብን ማለት ነው።
አዎ።
ሽኩራን ሽኩራን።
ድምጽ ጋር እናንተም ጋር ሁሉም ጋር ችግር አለ። አሁን ድምፅ አይሰማም። ኡስታዝ፣ አባቴ እሽ ለአባቴ ለአባቱ እህት ዘካ መስጠት ይቻላል እንዴ? አዎ፣ ላክስቶችሽ ማለት እኮ ነው። ሼኽ፣ የኔ ጥያቄ ሀይድ ጨርሼ ከሱብሂ በፊት ንያ ነይቼ ነገር ግን ልጾም ብዬ ከዛ ረፈደብኝ፣ ስነሳ ሱብሂ ረፍዶብኝ ታጥቤ ከዙሁር ቀዷ አወጣሁት፣ ጾሙ እንዴት ይታያል? ወይስ ቀዷ ላውጣ ነው? አይ የሱብሂ ማሳለፍሽ ነው እንጂ ከባዱ ጾሙማ ችግር የለውም። ጾሙ ከሶላቱ ጋር ነው የሚያያዘው። ሶላትሽ ሱብሂ ላይ ንጹህ ከነበርሽ መስገድ ነበረብሽ። እንግዲህ እዚህ ላይ ያለውን በጣም የተዘናጋ ነገር ሴቶች እህቶቼ፣ ወንድ እናቶቼ፣ ልጆቼ በጣም ብታስቡበት በጣም ደስ ይለኛል። ከሐይድ ከጸዳችሁ ፀሐይ ሲወጣ ነው የምታጠበው፣ ነገ እንዲህ አብሬ እታጠባለሁ የሚለውን ነገር ተው። ወዲያውኑ ታጥባችሁ የጊዜውን ሶላትና ከዚያ በፊት ያለውን ሶላት መስገድ አለባችሁ። ሱብሂ ሲቀር ሱብሂ ላይ ከጸዳችሁ ሱብሂን ብቻ ነው። ግን ዓሱር ላይ ከጸዳችሁ ዙሁርን መስገድ አለባችሁ። መግሪብ ላይ ከጸዳችሁ ደግሞ እንትና ዒሻ ላይ ከጸዳችሁ መግሪብን መስገድ አለባችሁ። እና ወዲያው ወደ ሶላት ነው መሮጥ ያለባችሁ እንጂ ጾምሽ በትክክል ሱብሂ እንቅልፍ ጥሎሽ ከሆነ ያለፈሽ ሶላትሽን ሰግደሻል፣ ጾምሽም ትክክል ነው፣ ችግር የለውም። አሁን ስልጠናውን በተመለከተ የስልጠናውን ጉዳይ በተመለከተ ነገ ይከፈትላችኋል። ያው ከ8 ሰዓት እስከ 9 ሰዓት በሱ ጉዳይ ነው የምንወያየው። ለማንኛውም እናንተ እንዳያመልጣችሁ ከጓደኞቻችሁ ከምንም ተጠናክራችሁ ብትገቡ ደስ ይለኛል። አሁን የአህካም ሸርዕ ነው የምናየው፣ የዚህን ጉዳይ ነው የምናየው እንጂ ወደ ኢሜል የማስገባት ያለማስገባት ወደዚያ አንሄድም ዛሬ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አሎ ሼህ
አይዋ
ሼህ መሐመድ ዘይኑ፣
አዎ፣
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ለአላህ ብለን እንወዳችኋለን ሼህዬ።
አላህ ይውደዳችሁ። ለአላህ ብላ የወደዳችሁኝ ጌታ አላህ ይውደዳችሁ።
አዎ እንወዳችኋለን፣ ለአላህ ብለን እንወዳችኋለን። ሽኩራን ይህን ፕሮግራም እያሳለፋችሁ ሼህ ሁልጊዜም ለአላህ ብለን እንወዳችኋለን ሼህ።
ባረከ ላሁ ፊኩም ጀዛኩም ላሁ ኸይረን። አላህ ያሕፈዝኩም ወየርዓኩም ወየተቀበል ሲያመኩም ወቅያመኩም ወዱዓአኩም።
አላህ ይባርክ ፊኩም፣ አላህ ይባርክ ፊኩም።
ጀዛከ ላሁ ኸይረን።
ያ አላህ አሚን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ፣ አንድ ሰው ስለት ቆርጦት ስለት ነገር ቆርጦት ደም ቢፈሰው ጾሙ ይበላሻል? አይበላሽም፣ አይበላሽም። በጣም ከደከመ ማፍጠር ይችላል እንጂ ደሙ መውጣቱ አያስፈጥረውም። ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አህለን ወሰህለን።
ሼክ እንዴት ናችሁ? ሰላም ናችሁ?
ደህና ነኝ አልሐምዱሊላህ።
አንድ ጥያቄ ነበር።
እሺ።
ዘካተል ፊጥር ለአጎት ልጅ መስጠት ይቻላል?
ይቻላል። ለአጎትም ለአጎት ልጅም ለአክስትም ለአክስት ልጅም ለወንድምም ለወንድም ልጅም ለእህት ለእህት ልጅም ይሰጣል። ለልጅ ለልጅ ልጅ አይሰጥም። ለእናት ለአያት አይሰጥም።
መርሐባ ኢንሻአላህ። ከዚህ ሰብሰብ አድርገን ለማለት ፈልጎ ነበር። ጀዛኩሙላህ።
ባረከላሁ ፊኩም።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ። ኡስታዝ ከዛሬ 10 ዓመት በፊት እህቴ ዱባይ ስትሰራ በሄደች በሳምንቷ ነው ጾም የገባውና ለሁሉም አዲስ ነበረች። እድሜዋ 16 ነበር። ሙከየፍ አይከፍቱላትም ነበር። በሙቀቱ የተነሳ ሰውነቷ ሁሉ ተቀያየረና አልቻለችም ለመጾም። 2 ዓመት አፍጥራ እዚህ መጣች ለማለት ነው። እዚህ 2 ወር ጾመች። ምግብም የላትም አይሰጧትም ነበር።
አፍጥራ እዚህ 2 ወር ጾመች እኮ ጥሩ፣ እንኳን ጾመች። ከዚህ የበለጠ ሌላ ምን ታደርጋለች ታዲያ? ባረከላሁ ፊሃ፣ አላህ ይጨምርላት። ናም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሼህ መሐመድ።
ደህና ነኝ አልሐምዱሊላህ።
ይሄ ጥያቄ ነበር ሼህ መሐመድ።
እሺ።
እህቴ ያው አግብታ ፈታ ትምህርት ነው ምናምን ልጆች አሏት።
አዎ። አይዋ።
ለእሷ ዘካ መስጠት እችላለሁ?
ትችላለህ። አዎ፣ ድሃ ከሆነች።
የእሷ ትንሽ አለች ደግሞ እንደዚያው እሷም አግብታ ፈታ እንዲሁም ወደ አዲስ አበባ ሄዳ አንድ ዓመት ሰርታ ምናምን ተመልሳ አሁን እናቴ ጋር ነው ያለችው። ለእሷ
ይቻላል። ችግር ካለባቸው ይቻላል። ለእህት ለወንድም ይቻላል። በአንተ ስር ከሆኑ ነው። አንተ የምትቀልባቸው ከሆነ ነው መስጠት የሌለብህ።
ምን?
አንተ የምትቀልባቸው ከሆኑ አይቻልም።
እኔ እዝና እነሱ ያለሁት ስንት ዓመት ያው ልክላቸው ለሰዎች ባለፈው ያው አግዣለሁ 10,000 ብር ላኩላቸው።
አልሙሂም በአንተ ቋሚነት በአንተ የምትቀልባቸው ስር ካልሆኑ አንተ ተጠቃሚ እንዳትሆንበት እንጂ እህት፣ ወንድም፣ አጎት፣ አክስት ይሰጣል። ታዲያ ለእነሱ ያልተሰጠ ለማን ይሰጣል? ልጆች
ሽኩራን ሽኩራን።
ሰው ውጭ ወጣ ብለን እንኳን የተለያዩ አገር ሂደን እንረዳለን እያልን አይደል እንዴ? ታዲያ ቤታችን፣ ጎረቤታችን፣ ወንድማችን፣ አጎታችን እየተራበ እየተቸገረ ወደ ሌላ ይከዳል? ጀዛከላህ።
ለአንድ ሰው ብዙ ብር መስጠት ይቻላል። ያኔ ዝም ብሎ ችግር የለውም ይሰጠኛል ማለት
ምን ችግር አለው ብትሰጥ? 100,000 ብርስ ብትሰጠው።
ሽኩራን ሽኩራን ጀዛከላህ። አሚን
ባረከላሁ ፊክ። የሚቀጥለው ዓመት አብሮ አንተ ጋር ዘካ ያወጣል።
አሚን አሚን።
ሰላም አለይኩም።
ሰላም አለይኩም ሼክ፣
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው
አልሐምዱሊላህ።
ሼክ? ጥያቄ ነበረኝ።
እሺ፣
እናቴ ሞታለች ረመዳን ላይ።
አላህ ይርሐምሃ።
ጀዛከላሁ ኸይር። እንትን ያልጾመችው ጾም ነበረ በህመሟ ምክንያት
ያልጾመችው
ያልጾመችው ጾም ነበር በህመሟ ምክንያት አሁን ማለት ነው። ከህመሙ ከጀመራ በ3 ቀን ነው የታመመችው። የሶስት ቀኑን እንዴት ላድርግ?
አሃ ላ ሳትድን አደል የሞተችው?
አሁን ነው እኮ አሁን ነው ጀምራው 3 ቀን ነው ያመማት። ሰኞ ዕለት ሞተች፣ ማክሰኞ ተቀበረች። አሁኑ ማለት ነው።
ሱብሃንአላህ እኮ ሳትድን የቀዷ ማውጫ ጊዜ ስለሌላት ምንም አይወጅብባትም፣ አልወጀበባትም ምንም ነገር
ምንም ነገር አያስፈልገውም ማለት
አያስፈልገውም። ድና ቀዷ ማውጣት እየነበረባት ሳታወጣ ብትቀር ነበረ የነበረባት።
እሺ ኡስታዝ፣ እንትኑ ደግሞ ማለት እንትን ህመሙ ጀምሯ ደግሞ እጇንና ወደ ሰማይ እያየች ነው ሻሃዳውን ያለችውና ድምፅ አልሰማንም እኛ።
ምን አልነ?
ሻሃዳውን ስትይዝ እኔ እዚህ ሪያድ ነኝ ያለሁት። ወንድሜ ሲነግረኝ ሆስፒታል ውስጥ ገብታ እጇን ቀስር እንትን ጣቷን ማለት ነው አሳይታ በአይኗ ነው ያሳየችው።
አዎ፣
ድምፅ አላወጣችም። በዛው ነው እንትን ያለችው።
ኧረ ምንም ችግር የለም። ወደ ጌታዋ እያመለከተች ያ ረቢ ድረስልኝ፣ ያ ረቢ ወደ አንተ መምጣቴ ነው እያለች ምን ችግር አላት ብለህ ነው። አላህ ወፍቋታል። ግድ የለም። አላህ ይማራት፣ አላህ ይማራት፣ አላህ የተቀበልሃ ኢንሻአላህ።
ሽኩራን አሚን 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 አሚን። ሽኩራን ጀዛከላህ።
እናንተንም አላህ ይሶብራችሁ። አይዋ
አሚን አሚን አሚን።
ባረከላሁ ፊክ። እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
አህለን ወሰህለን።
አልሐምዱሊላህ። እንዴት ናችሁ ኡስታዝ?
ደህና ነኝ አልሐምዱሊላህ፣
ሰላም ናችሁ?
ደህና ነኝ። አዎ
ለአላህ ብዬ ወዳችኋለሁ ኡስታዝ።
አላህ ይውደድህ። ጀዛከላህ ኸይር። አላህ ይውደዳችሁ ሁላችሁንም።
አሚን አሚን። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም ያ ጀማዓተል ኸይር። በየያላችሁበት የአላህ እዝነት ጥበቃ እንዳይለያችሁ ረመዳናችን አላህ ይቀበለን ኢንሻአላህ። አሚን ያ ረብ። ጀዛከላህ ኸይር። ጥያቄ ነበረኝ። ሰለፊዎች ማለት ምን ማለት ነው? ሰለፎችን የሚከተሉ እነ አቡበክርን፣ እነ ዑመርን፣ እነ ዑስማንን የሚከተሉ፣ እነ አቡ ሐኒፋ፣ እነ ሻፊዒን፣ እነ ማሊክን የሚከተሉ ሰለፊዎች ማለት እኮ ሰለፊ ማለት ወደ ሰለፍ የተጠጋ ማለት ነው። አላህ ስብሓነሁ ወተዓላ ከሰለፎች አላህ ያድርገን፣ ሰለፎችን ከሚከተሉ አላህ ያድርገንና። ናም።
ሰላሙ አለይኩም ያ ሼክ፣
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
አንድ ጥያቄ ነበረኝ ያ ሼክ።
አይዋ።
እንደዚህ የከህረባ ማለት ነው፣ የከህረባ ብር እንደዚህ ብዙ ሲመጣባቸው ማለት ነው፣ በየወሩ የሚመጣው በወር እንደዚህ 400 በጣም ብዙ ሲመጣባቸው ብዙ ሰዎች ምን ያደርጋሉ? ባለሙያ ያመጡና ማለት ነው ያንን ክብደት ሳይቆጥር ያሳስሩታል ማለት ነው። አዳሩ
ሌባ ያመጡና ማለት ነው። የሌብነት ባለሙያ፣ የስርቆት አማካሪ ማለት ነው።
አይዋ፣ እና ያመጡና ያሳስሩታል። ለምሳሌ 400 ብር እንደዛ በየወሩ ይመጣባቸው ከሆነ 50 ብር እንደዛ 40 ብር ይመጣል ማለት ነው። እና ብዙ ሰዎች እንደዛ ያደርጋሉ።
ይሄ ዙልም እኮ ነው። ይሄ ግፍ ነው። ይሄ ሌብነት ነው። ይሄ ማጭበርበር ነው። ኮሮናንና ሌሎችንም የሚያመጡ ሌብነት ነው። ይሄ የለየለት
አይዋ፣ ያው የመንግስት ስለሆነ እንደዚህ እንትን አይልም ብለው ያስባሉ ብዙ ሰዎች።
መንግስት ከመንግስትም መስረቅ አይቻልም። ከመንግስትም መስረቅ አይቻልም። እንዲያውም ከመንግስት የምትወስደው ገንዘብ እኮ ነው የበለጠ ኃላፊነቱ የሚከብድ።
አይዋ
ምክንያቱም ይህ መንግስት ማለት በእጃዙር የህዝብ ማለት ነው።
አይዋ
ከኔ ብትወስድ መሐመድ ዘይን እባክህ አፉ በለኝ በዚህ ቀን እንዲህ አድርጌያለሁ ትላለህ። እኔ እንኳን ብሞት ወራሾችን መተህ እባካችሁ እንደዚህ ሰውዬ ነገር አለብኝ ትላለህ። የዚያ ሁሉ ህዝብ የኢትዮጵያ ህዝብ ኤሌክትሪክ እንደዚያ ብታስር የ100 ሚሊዮን ህዝብ ገንዘብ ወስደህ ማን ነው የሚምርህ? ማን ነው ኃላፊነት የሚወስድልህ? ስለዚህ የሌብነት ባለሙያ ነው። ደግሞ ባለሙያ ትሏቸዋላችሁ።
አይዋ፣ ይሄ ነው የሚችሉበት ምን እንበላቸው ታዲያ።
ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
ይኸው
100,000 በላይ ያለው ለምሳሌ account 100,000 በላይ ያለው ዘካ ይወጅበታል?
ኧረ ይወጅብ ይመስለኛል። ከ40ና ከዚያ በላይ ያለ ብር እንኳን የሚወጅብ ይመስለኛል። ያው እርግጥ ውዝግብ አለ። አሁን ዑለማዎች እያሉ ያሉት በወርቁ ነው መመዘን ያለበት መታሰብ ያለበት ወላ በብሩ ነው የሚል ኺላፍ አላቸው። ቢሆንም 100,000 ብርማ ወጅቧል። አንዳንዶች እኮ ከ10,000 ብር በላይ ያለ ብር ይወጅብበታል እያሉ የሚሟገቱ መሻይኾች አሉ።
Okay፣ አመሰግናለሁ።
እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ ሱብሂ አዛን እያለ ውሃ ጠጣ ጓደኛዬ እንዴት ይታያል? አዛን እያለ እንደዚህ ጀምሮ የጠጣ አላሁ አክበር ቢል ይጨርስ እስከሚበቃው ድረስ ነው። ከዚያ በኋላ ግን አዛን ሲደረግ አስቀድሞ እንትን አንስቶ እንደገና መጀመር ክልክል ነው። ጾሙን ቀዷ ማውጣት አለበት። ይህን ነው የማውቀው እኔ የቀራሁት እንደዚህ ብዬ ነው። አሰላሙ አለይኩም። እሺ ሱምቱ የሚለው አላሁመ ለከ ሱምቱ የሚለው ዱዓ ደዒፍ ነው አይባልም ይላሉ። እንዴት ነው? አዎ ذهب الظمأ وابتلت العروق وثبت الأجر إن شاء الله ነው የሚባለው። ይሄ ነው ሳቢቱ። ያኛው እንደው ፉቃሃዎቹ ጋር እናየው ነበረ። አንዳንዶቹ ጻጽፈው ግን ሰነድ የለውም ይህንን ያለ ከረሱል ሰለላሁ ዐለይሂ ወሰለም አልተነበበም ይላሉ። አሊ ዑመር ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መጾም አይቻልም የተለያዩ ምንድን ኡስታዝ ስኳር ያለበት ሰው መጾም አይችልም በተለያዩ መድኃኒት ስለሚጠቀም እና ስለዚህ የወሩን ምን ያህል ሰው ማስፈጠር አለበት? አዎ እንግዲህ ስኳር ያለባቸው ሰዎች ሁሉም መጾም አይችሉም ማለት አይደለም። የሚችሉ አሉ። እንዲያውም ጾም የሚስማማቸው ሰዎች አሉ። ይሄ ግን መርፌ እየወሰዱ በጣም ደክመው ወላ በተለያየ ቀን ላይ ራሱ መውሰድ ያለባቸው መድኃኒት ካለ አይገደዱም። በአጠቃላይ ጾም በሽታቸውን የሚያበላሽባቸው፣ የሚያበረታታባቸው፣ የሚጨምርባቸው ሰዎች ጾም መጾም የለባቸውም፣ ክልክል ነው። አንድ ሁለተኛ ምን ያርጉ ታዲያ እኒህ ሰዎች? ካላቸው የራሳቸው ገንዘብ ካላቸው ለእያንዳንዱ ሰው ለእያንዳንዱ ቀን ለአንድ ሰው ለአንድ ሰዓት ምግብ የሚሆን ማብላት አለባቸው። 30 ሰው ሊሆን ይችላል። 15 ሰው 2 ቀን ሊሆን ይችላል። 30 ሰው አንድ ቀን አንድ ጊዜ ሊሆን ይችላል። 10 ሰዎችን 3 ቀን ማብላት ሊሆን ይችላል። አንዳንድ ጊዜ እንደዚህ በጣም ማብላት ያልቻለ ምን ያድርግ ነው? በገንዘብ ይስጥ አይስጥ የሚል ክርክር አለ። ማብላቱ ይበልጣል ብለዋል። ናም ሰላም አለይኩም። አህለን ወሰህለን።
ጥያቄ ነበረኝ።
ድምፁን ከፍ ካረከው እቀበልሃለሁ ጥያቄህን።
መርሐባ። አዛን ሳይል አፍጥሬ ነበረ። ጎረቤት ሌሎች ሲፈቱ የኢትዮጵያ ቴሌቪዥን ነበር የሚከተለው። ከአንድ ደቂቃ በፊት አዛን ብሎ እኔ እዛ ተነሳ አፍጥሬ ነበር።
ቀዷ አውጣ፣ ግድ የለህም።
አንድ ቀን።
አዎ። ሰላም አለይኩም።
ወአለይኩም ሰላም መሐመድ።
መሐመድ ዘይን ነኛው።
ፈትዋ ነው።
አልሐምዱሊላህ ረቢል ዓለሚን።
አልፈትዋ።
ወላሂ እንሞክረው ፈትዋ መባሉ እንግዲህ የሚቻል ከሆነ።
ጠይብ፣ የ90,000 ብር እንትን ስንት ነው የሚሆነው?
ዘካ የ90,000 ብር የ80ው 2,000 ብር ነው።
ጠይብ።
የአስሩ ደግሞ 250 ብር ነው። 2250 ብር ማለት ነው።
9250 ብር።
አይዋ።
ጠይብ፣ ሁለተኛ ጥያቄ አለኝ።
እሺ።
አገር ቤት ሚስቴን እንደዚህ ሰው ወኪል አድርጌ ፍታልኝ ብዬ ማለት ነው።
አዎ።
አሁን ያን ወኪል እኔ መፍታት አልችልም፣ የቀበሌ ካዲ መፍታት አይችልም። በሸሪዓ ፍርድ ቤት ሄዳ ነው የምትፈታው አለ። እሷም ያው ኸላስ በዛ መሰረት ሄዳ በሸሪዓ ፍርድ ቤት ተፈታ መታለች።
አዎ።
ከዛ በኋላም ያው እሷ ጋር እንደገና ከ2 ዓመት ከዛ በኋላ ታርቀናል እሷ ጋር።
አሃ።
እና ይሄ እንዴት ይታያል? እኔ ሰውየውን አንድ ኒካ አውጥላት ስላልኩት እሱ አልችልም አለ። እንደገና ሄዳ እሷ ሸሪዓ ፍርድ ቤት ነው የሚቻለው ሲባል እዛ ሄዳ ኒካውን አወረደች። የሸሪዓው ፍርድ ቤቱና የሰውየው ይያዛል ወይስ ሸሪዓ ፍርድ ቤት በፈታው ብቻ ነው?
እሱ ፈታ እንደ እሱ ወኪልህ
እሱማ እኔ አልችልም አለ።
ካልቻለ የሸሪዓ ፍርድ ቤቱ ፍች ነው የሚሆነው። ስለዚህ የእሱ ፍች ፍች ነው፣ መመለስ አይከለክላችሁም በአዲስ ኒካ።
ጠይብ፣ የዘካተል ፊጥር አሁን ለእህት እንደዚህ ለችግረኛ አሁን እህት ምናምን ካሉ ለነዛ መስጠት ይበቃል?
ይቻላል። አዎ፣ ለእህት፣ ላክስት፣ ላጎት፣ ላጎት ልጅ፣ ላክስት ልጅ፣ ለጉረቤት።
ዘካተል አምዋል
ዘካተል ማልም እንደዚሁ።
እንደዚህ ሆኖ።
አዎ። ባረከላሁ ፊኩም። ሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ የእስላም ልጆች እንግዲህ ወደ ላይ አልፏል። ሰላሙ አለይኩም ወረህመቱላህ ወበረካቱሁ። ጥያቄ እየተጠየቀ ባትጽፉ ደስ ይለኛል። ሰላሙ አለይኩም ወረህመቱላህ። ጥያቄ ላይ ከሆንኩ ያልፍባችኋል። ጠይብ ጠይብ። ሌሎች ሚስቱን ከፈታ በኋላ አግብተሽ ከተፈታሽ ሚስት ደግሞ የፈታን ስለምን አልሙሂም አልፏል። ጥያቄው ምንድነው? ይሄ ምንድነው? ሙሐለል የሚባል ፍች ላይ ሙሐለል የሚባል ፍች ላይ ከሆነ ሙሐለል ሐራም ነው። ሙሐለል ውስጥ አትግቡ። አግብተሽ ተፈቺ የሚልም ነገር ላይ አትስማሙ። በዚህ ጉዳይ ላይ በጣም አስቸጋሪ ነው። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ?
ደህና ነን።
እንትን በረመዳን የሞተው ጊዜ የኛው ነበረው እንዴ ዘካ ምን ይባላል በረመዳን?
የጀሃነም በሮች ይዘጋሉ ይባላል በረመዳን።
አይዋ
እግዚአብሔር ነው ጀነት የሚገባው ወላ እንዴት ነው?
አስሉ እኮ በረመዳኑ ይዘጋል ማለት አሁን ሲሞት እኮ ጀሀነም አይገባም፣ ሲሞት እኮ ጀነት አይገባም። ገና አሁን የቀብር ጥያቄ ነው ያለው። ቀብር ውስጥ ሆኖ ያሉ ጥያቄዎች ደግሞ በረመዳን ጥያቄ የለም የሚል ነገር የለም። በጀሃነም ጀሃነም ይዘጋል በረመዳን ማለት ደግሞ በዚያን ጊዜ በየረመዳኑ ጀሃነም ውስጥ ያለው ሰው ነፃ ይሆናል ማለት አይደለም።
አይዋ።
የጀሃነም በር ይዘጋል ማለት አንተ በዱንያ ላይ እያለህ ለጀሃነም የሚጋብዙ ነገሮች በሙሉ ዝግትግት ያሉ ናቸው። ነፍስያህ በጾም ተዳክማለች። ሸይጣኖቹ እነዚህ ወስዋሶቹ ታስረዋል። የኢስላም ጠላቶች በጣም ድክም ነው የሚሉት። የረመዳኑ አየር ድክምክም ነው የሚያረጋቸው እና እነዚህ ይደክማል ለማለት እንጂ የጀሃነም በር ይዘጋል ማለት በረመዳኑ ውስጥ ጀሃነም ውስጥ ያሉ ሰዎች ቢኖሩ አይቀጡም ለማለት አይደለም። ባረከላሁ ፊክ። ዋትሳፖችም እንዳይከፋቸው እስቲ። አይ ጥያቄ ስልክ መጣ። ናም አይዋ ወአለይኩም ሰላም ወራህመቱላህ።
አሎ፣ ሰላም አለይኩም። አንድ ጥያቄ ነበረኝ ኡስታዝ።
አዎ
እኔ አሁን ሁልጊዜ ማለት ነው ሀይድ ሲመጣኝ 3 ቀን ነው የማሳልፈው ማለት ነው።
አዎ
እና አንዳንዴ አጋጣሚ ከሰባተኛው ላይ፣ ሰባተኛው ላይ፣ ስድስተኛው ላይ እንዲሁ ዝም ብሎ መጣ ብሎ ይሄዳል።
አዎ
ታጥቤ ሰላቴን እሰግዳለሁ። እና አሁን እዛ ሰባተኛው ድረስ መጠበቅ አለብኝ ወላ ከ3 ቀን በኋላ ታጥቤ?
የግድ ነው፣ የግድ ነው። አንቺ ዓዳሽ ምንድን ነው?
አረ ከ3 ቀን በኋላ ምንም ነገር የለኝም። ታጥቤ እሰግዳለሁ እንደማንኛውም ጊዜ።
አይመጣም ከዚያ በኋላ
አጋጣሚ ሆኖ ሰባተኛው ቀን ላይ ምናምን እንዲሁ ዝም ብሎ ብቅ ይላል እና መልሼ ታጥቤ ሰላቴ
ደም ራሱ ደም ይመጣል።
ይሆን። አዎ፣
አይ አስቸጋሪ ነው።
ግን ብዙ አይደለም፣ አንድ አንዴ ምናምን ነው።
አይ መብዛት ምናምን የለውም። ለማንኛውም የአንቺ ጥያቄ ለብቻው መታየት አለበት። በዚህ አላልፈውም። እንደገና ማየት አለብኝ ኢንሻአላህ። ሰላም አለይኩም።
ሰላም ወራህመቱላህ። አፍሪካ ቲቪ።
አፍሪካ ቲቪ አይደለም፣ የመሐመድ ዘይን ስልክ ነው። እሺ፣ በአፍሪካ ቲቪ page ላይ ነው ያለ ነው፣ ቴሌቪዥኑ ላይ አይደለንም። ቴሌቪዥኑ ላይ ማታ ከ5 እስከ 6።
ጥያቄ ነበረኝ።
እሺ።
ውትር ሲሰግድ አሁን በዚህ በረመዳን ውስጥ ውትር ስንሰግድ በዚህ ባለንበት መስጊድ ኢማሙ ልክ እንደ መግሪብ አድርጎ ነው የሚያሰግደን፣ ቁኑትም የለም፣ ይቻላል?
እንዴ እናንተ ሀገር መስጂድ አልተዘጋም እንዴ? ቀጠር አይደል
ኳተር ነኝ። ላ እዚህ በግቢያችን በሸሪካ ግቢ ውስጥ አንድ መስጊድ አለች፣ ትንሽ 30 ሰው 20 ሰው የሚሰግድበት ማለት ነው።
እንጂ በጀማዓው በየከተማው ተዘግቷል።
ተዘግቷል። አዎ።
ጠይብ እንደ ዊትር ማለት ይሄ ፓኪስታኒ ነው ወይ ሂንዲ ነው ወይ ባንግላዴሽ ነው?
አረ ሶሪያ ነበር፣ ያው ከእውቀትነት አለማወቅ ሆነ እኛም አልተማርንም ነው በዚህ።
ማነስ አይደለም፣ አይደለም። መዝሃባቸው ሐነፊዎቹ የሐነፊ መዝሃብ የተማሩት በዚያ ነው የሚሰግዱት፣ እንደዚያ ነው የሚሰገደው። ቁኑት ያደርጋል አይደል?
አያደርግም። ቁኑት የለም። እንደው ሴት መግሪብ ነው خلاص።
ላኢላሃ ኢለላህ። እንደዚያ ደግሞ ሐነፊዮቹም አይሉም። ይሄ ስለዚህ አልገባውም ማለት ነው። አረበኛ ይችላል።
አዎ አረበኛ ነው።
አረበኛ ከቻለ ላናግረው እችላለሁኝ።
خلاص ችግር የለም። በሌላ ጊዜ እደውልላችኋለሁ። አሁን እሱም የለም፣ አመቻችቼ እሱንም አዘጋጅቼ እደውልላችኋለሁ።
እሱ ሲኖር ልከህልኝ አናግረዋለሁኝ ኢንሻአላህ። እሺ
መርሀባ። በዛ አገኛችኋለሁ ምን ጊዜ
ይሄ ነው ስልኬ። ያው ይሄ ነው ስልኬ። ያው እንግዲህ መኝታ ሰዓት፣ የሶላት ሰዓት፣ የትምህርት ሰዓት እንዳይሆን እንጂ
መርሀባ ኢንሻአላህ። ሌላ ሰዓት አለ። ሌላ ጥያቄ ነበረኝ።
ጥያቄ አለ፣ አብሽር ጠይቅ።
Okay። ሁለተኛ ደግሞ መስጊድ ውስጥ ኢማሙ እየሰገደ እያለ አንድ ሶፍ ሞልቶ ሌላ ደግሞ አንድ ሰው በመጨረሻ ላይ ሲመጣ አንድ ብቻው መቆም ይችላል ነው ወይስ መጎተት አለበት አንድ ሰው ወደኋላ?
ላላ መጎተት የለበትም። ለብቻ ቁም። በትክክል መሙላቱን ካወቅክ አላህ ያመጣልሃል ከኋላ ሌላ ጠብቅ እንጂ ፊት ቀድሞ የገባን ሰውዬ ወደ ኋላ ለአንተ ሲባል ወደ ኋላ አይሳብም።
መርሀባ ኢንሻአላህ። አንድ ልጨምር።
ሶስትም ጨምር።
Okay መርሐባ መርሐባ። ሁለተኛ ደግሞ ሌሊት ለብቻዬ ስሰግድ ብቻዬን ሆኜ ሳበቃ ጀህር ማድረግ ድምፄን ወደ ላይ ይዤ ዱዓም ይሁን ፋቲሃም ይሁን ሌላ ሱራ ይሁን መቅራት እችላለሁ?
ትችላለህ። ማድረጉ እንዲያውም ይመረጣል። ድምፁን ከፍ ማድረጉ ይመረጣል። እንዲያውም አለማድረጉ የሚቻል ቢሆንም ድምፁን ከፍ ማድረጉ ግን ይቻላል፣ ይመረጣል።
መርሐባ፣ ጀዛከላሁ ኸይረን። ያላ አመሰግናለሁ። ኢንሻአላህ ደግሞ እንደዋወላለን ኢንሻአላህ።
ሹክራን ሹክራን። አንድ ኦዲዮ ልኮ አንድ ሰው ድምፁ አይሰማም። እንግዲህ
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ልጅ እዛ መካከል ያው ወልጃለሁ ጓደኛ ነበር። ጓደኛዬ ባለቤቴ ጋር ተፋትቻለሁ አለች። ያው ምክንያት የተፋታችበት ያጤሳል፣ የቅማር ካርታ ይጫወታል። ያው የሚበላ የሚላስ ቤት የለኝም። ልጅ እዛ መካከል ያው ወልጃለሁኝ አለች። በዛ ምክንያት ያው ፍች ጠይቀዋለች። ዳይ ሲቸግራት ትርባት ያው በሚቸግራት ሰዓት የቤተሰቦች እጅ ነው ወይንም ልጅ ብታመም ወይንም እኔ ብታመም ወይ ልጅ ብታመም ከቤተሰቦች እጅ አንጥቼ ነው የምታከመው አለች። ያው ስቅይት ነበረ። በሽማግሌ ወደ 10 ጊዜ ሽማግሌ ፍች ጠይቀዋለሁኝ። በሽማግሌ ፈቶኛል። 2 ወር እንዲያደርግ መልሶ ደግሞ እንዲፈታኝ ረጃቱ ብያለሁ ብሎ ሰው ላከ። እንዴት ብዬ ነው እዚህም ቤት ገብታ ርቧት እኛ አምስተኛ ተመረን አይደለም ወይ አሁን ልጅ ትጠይቀች ተቸግራ ርቧት ሙጫይቱ ላይ ተሰቃይታ አይደለም ወይ ያለች ብሎ ቤተሰቦቿም መለሷት። ያው እኔም አልቅሼ ተመለሱ እነዛ ሽማግሌዎች አለች። ከዛ ወዲህ ደግሞ ሚስቴ ነው ወይንም አላስጠየቅም ዝም ብለው አመት 5 ወር እንደዛ ተቀመጥኩ አለች። ያን ረጃቱ ተመጣ ያው ልጅም አልጠየቀም ሚስትም አልጠየቀ። ከዛ ወዲህ ትቷ ብሎ ትቷታል። ሚስቱን ሲፈልግ ደግሞ ሚስት ያለች ናት ሲሉት ሚስት ፈትቻለሁ ሚስት የለኝም ሚስት ፈትቻለሁ እያለ ሌሎች ልጆች ይለምናል። ሴቶች ልጆች ያው ለማግባት ትላለች እና ምን ይመስላል ይሄንን ቢያብራሩልኝ ትላለች። ጀዛኩም አላህ ኸይር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ረጃዕቱ ካለ ረጃዕቱ ተመልሳለች። ከዚያ በኋላ ግን ለሚያገኛቸው ለሚያጫቸው ሰዎች ለሚያባብላቸው ልጆች ፈትቻለሁኝ ካለ ፍች ነው የምትሆነው። ፈትቼ ነበረ መልሻት እምቢ አለች እያለ ከሆነ ያ ሌላ ነው። ግን ፈትቻለሁ ካለ አሁንም ተፈቷል ማለት ነው። አሁንም ተፈቷል ማለት ነው። ስለዚህ ሁለተኛ ፈቷታል ማለት ነው። ረጃቱ ካለ በኋላም ተፈታለች ማለት ነው። ስለዚህ ምስክር ካለ እሱ ግን የሚክደው ከሆነ በጣም አስቸጋሪ ነው የሚሆነው። በሽምግልና ቁጭ ብሎ መጨረስ ያስፈልጋል። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
አይዋ
አሎ፣
አይዋ፣
ይሰማል?
ይሰማል። አዎ።
ጀዛኩሙላህ ኸይር። የኔ ጥያቄ እህቴ ከጾመች 3 ዓመት ሆኗታል። በእርግዝና ምክንያት ማለት ነው።
በምን ምክንያት?
በእርግዝና ምክንያት።
አረገዘች፣ ወለደች፣ አጠባች። እሺ።
አዎ፣ በየሶስት ዓመት ነው መጾም ካቆመች ማለት ነው። እና በየዓመቱ መጾም አልቻለችም። ያማታል፣ በጣም ያማታል። ምስኪን መብላት አለባት ነው ወይስ የግድ ቀዷ መክፈል አለባት ነው?
ላ አሁን እየወለደች ነው፣ እያረገዘች ነው፣ እያጠባች ነው
ወልዳ ያኔ ሳትወልድ ወቅቷ ሲደርስ ሙት ነው የምትወልደው በየዓመቱ ማለት ነው። እና መጠቀም አልቻለችም።
እኮ ስትችል፣ ወደፊት ግን ትችላለች። የሆነ ጊዜ መውለዷ
የላትም፣ በጭራሽ ጊዜ የላትም። ያማታል፣ በቃ መጾም አልቻለችም። የቀጣዩም ዓመት የዘንድሮውም አምናም እንደዚሁ።
እየወለደች ነው አይደል?
አዎ፣ እየወለደች ነው።
አዎ ትችላለች። እሷም አሁን መውለዱ ትንሽ ፋታ ሲሰጣት ማርገዙን ስትተው ልጆቹ መጥባትና መበጥበጣቸው ሲቀልላት ረጋ ይላል ሰውነቷ። የዚያን ጊዜ ቀዷ ታወጣለች። ቀዷ ማውጣት ነው ያለባት። ከዚያ አዎ እንጂ ተስፋ የሚያስቆርጥ በሽታ አይደለም ያለባት።
የግድ ቀዷ ማውጣት ነው ያለባት።
እሷ ማብላት ያለባቸው የመዳኑ እድል የሌላቸው ነው። ይቺ እየወለደች እየከበደች እያሳደገች ምንም ችግር የላትም እኮ። አሁን መውለዱ ጋር ማርገዙ ጋር ማጥባቱ ጋር ነው መጾም ያልቻለችው።
በተከታታይ ነው ቀዷ መክፈል
የለባትም። ለምን? በቻለችው ቀን።
በተከታታይ ነው ወይስ አንድ ቀን አሳልፋ አንድ ቀን መጾም?
በቻለችበት ቀን፣ 2 ቀን በተከታታይ፣ አንድ ቀን በተከታታይ፣ በሳምንት አንድ ቀን፣ አይ ችግር የለውም።
ጠይብ ያ ሼክ፣ ይሄ እንትኑ ምንድን ነው? ወቅቷ ሲደርስ 8 ዓመት 8 ወር ከ15 ይሆናል እንደዚህ በቃ በሁላ ሞቶ ነው የሚወጣው ልጁ ማለት ነው። በዚህ እስልምና እንትን አለው ሁክሙ ምንድን ነው?
ውርጃው ማለት ነው።
አዎ።
ሩህ ዘርቶ ነው አይደል የሚወጣው?
አንድ 15 ሲቀራት
እ
ጊዜ ነው እንደዚህ የሆነው።
ምንም ችግር የለውም። ይሄ እኮ የአላህ ፈተና ነው። አንዷን መውለድ ይከለክላታል፣ አንዷን ደግሞ አስረግዞ መሀል ላይ ያስቀርባታል፣ አንዷን ደግሞ ያስወልዳትና ያሳምምባታል፣ አንዷን ደግሞ ጤነኛ አድርጎ ያስወልድላታል። ይሄ የአላህ ስጦታ ነው ለአንቺ፣ ለእሷ፣ ለሌሎቹ የሚቀያይረው ኒዓማው ነውና ሁሉንም አልሐምዱሊላህ ብሎ መቀበል ነው። ምንም ችግር የለውም። ከምንም ጋር የተያያዘ አይደለም።
ኢንሻአላህ ጀዛኩሙላሁ ኸይረን። እድሜያችሁ ያርዝመው ኢንሻአላህ።
አሚን አሚን። ባረከላሁ ፊኩም። አላህ በሰላም ይገላግልልህ። ማሻአላህ ማሻአላህ። ሚስቴ እርግዝ ናት። አላህ በሰላም ይገላግልልህ ኢንሻአላህ። ዘካተል ፊጥር አንድ ሰው ስንት ኪሎ እህል ነው ማውጣት ያለበት የሚያወጣው? ዘካተል ፊጥር ከ2.5 ኪሎ እስከ 3 ኪሎ፣ 3 ኪሎ ቢሆን ጥሩ ነው። አሁን ችግር አለ፣ የተለያዩ ነገሮች ስላሉ 3 ኪሎ ቢሆን ጥሩ ነው። በብር ደግሞ ብር ከዚህ ሀገር ላይ ወይ ሳውዲ ወይም ሌሎች ሀገሮች ላይ 30 ሪያል አካባቢ ነው ብለዋል። ማሻአላህ፣ ባረከላሁ ፊኩም፣ ጀዛኩሙላሁ ኸይረን። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። የዛሬው የጥያቄና የመልስ ፕሮግራማችንን እዚህ እናቆማለን። በሚቀጥሉ ቀኖች በሚቀጥሉት የጥያቄዎቻችሁና መልሶቻችሁ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዱዓ አድርጉ፣ ዱዓ አድርጉልን፣ ዱዓ እንደራረግ።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።